ከተመሰረተች 101ኛ ዓመቷን አክብራለች። ታዕካ ነገሥት በዓታ ለማርያም ገዳም። ገዳሟ ዛሬ ላይ የከተማዋን ስልጣኔ ማሳያ ተደርጋ ትወሰዳለች።
የሊቃውንት መፍለቂያ፣ የብሉይ የሐዲስ መምህራንና የቅኔ ጠበብት መኖሪያ፣
የዳግማዊ ምኒልክና የነገስታቱ አጽም በክብር ያረፈበት፣
ከ100 ዓመታት በላይ ታሪክ ያላት
ታዕካ ነገሥት በዓታ ለማርያም ገዳም።
ይቺን ታሪካዊ ቤተ ክርስቲያን በመርዳት ሃይማኖታዊም ሀገራዊ ኃላፊነቱን የሚወጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የእግዚአብሔር ቤተሰቦች፣ በኢትዮጵያ ሀገራችን ያላችሁ፣ ከሀገር ውጭም በተለያዩ ክፍላተ ዓለሞች ያላችሁ የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ ጾመ ማርያም በሰላም በጤና አደረሰን አደረሳችሁ። ይህን የእመቤታችንን ጾም ነሐሴ 1 ቀን የሚጀመረውን ብዙዎች አምና ከኛ ጋር የጾሙ ዘንድሮ ግን ፈቃድ እግዚአብሔር ሆኖ እግዚአብሔር መርጧቸው እግዚአብሔር ወዷቸው ወደ እግዚአብሔር የሄዱ አሉ። እኔና እናንተ ደግሞ ለንስሐ እግዚአብሔር ጊዜ ሰጥቶን በምድር ላይ በሕይወተ ሥጋ ቆይተናል። ይህን ደግሞ ከዚህ ስላደረሰን እግዚአብሔርን እያመሰገንን አምና ያልተጠቀምንበትን ጾም ዘንድሮ እንድንጠቀምበት፣ አምና ያልተጠቀምንበትን ሱባኤ ዘንድሮ እንድንጠቀምበት እግዚአብሔር ይርዳን። ይህን ካልኩ በኋላ አሁን የምንገኘው በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም የአብነት ትምህርት ቤት ነው። ይሄ ትምህርት ቤት መጠሪያ ስሙ ቤተ ጉባኤው የጉባኤ ቤት ስምንቱም ጉባኤያት የሚሰጡበት ሲሆን ሁሉም ትምህርቶች አንድ ቦታ የሚገኙበት፣ ሌሎች አካባቢ ላይ አብነት ትምህርት ቤት ሲኬድ አንድ ቦታ ላይ ሁሉም ጉባኤ ማግኘት አይቻልም። እዚህ ግን 4 ኪሎ ላይ ቤተ መንግስት ሁሉም ጉባኤ የሚገኝበት ስፍራ ነው። እንግዲህ የተመሰረተው በ1925 ዓመተ ምህረት ነው ትምህርት ቤቱ። ከዚያ ጊዜ ጀምሮ ብዙ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ መምህራንን፣ ዲያቆናትን ብሎም ሀገር መሪዎችን ያፈራና ለሀገር ዋጋ የከፈሉ ሁሉ ከዚህ ትምህርት ቤት የተገኙ ናቸውና በዚህ መልክ ብዙ ዓመት እንግዲህ ሲሰራ ኖሮ አሁን 100ኛ ዓመት ለማክበር እየተቃረበ ያለበት ሰዓት ነው። ከዚሁም ጋር ተያይዞ ይሄ ቤተ ጉባኤ ለቤተ ክህነቱም ለቤተ መንግስቱም ባለውለታ የሆነ ቤተ ጉባኤ ነው። ከዚህ የወጡ ቤተ ክርስቲያንን መርተዋል፣ አሁንም እየመሩ ይገኛሉ። ከዚህ የወጡ ከዚህ ቤተ ጉባኤ የተገኙ በልጅነታቸው እዚህ ቤተ ጉባኤ ላይ ፊደል የቆጠሩ በኋላ የዓለሙን ትምህርት ተምረው ሀገር የመሩ ከዚህ ተገኝተዋል። አሁንም እየመሩ የሚገኙ አሉ። ስለዚህ ይሄ ቤተ ጉባኤ እንግዲህ አጋጣሚ የሆነው አሁን በዚህ በመልሶ ማልማቱ ምክንያት ከውስጥ በኩል ወደ ውስጥ እንዲገባ ተደርጎ በአዲስ መልኩ እንዲሰራ፣ ከተማው በአዲስ መልኩ እየተሰራ ስለሆነ ያለው በአዲስ መልኩ እንዲሰራ ለቤተ ጉባኤው ጡረታ ቤትም እዚሁ አለ። ሊቃውንቱ እዚሁ ናቸው። ካህናት አገልጋዮችም እዚሁ ናቸው። ለአገልጋዮቹም እንደዚሁ ለመምህራንም ለደቀ መዛሙርትም ማስተማሪያ ቦታና መማሪያ መኖሪያ ይሆን ዘንድ አሁን የተሰጠ ቦታ ለቤተ ክርስቲያኒቱ ለቤተ ጉባኤው ወይንም ለታዕካ ነገሥት በዓታ ለማርያም ገዳም 10,248 ካሬ ይገኛል። ይሄ ቦታው ተስተካክሏል። እዚህ በተሰጠ ቦታ ላይ እንግዲህ የህንፃ ስራ መስራት ቤተ ጉባኤውን መገንባት ነው የሚጠበቅብን። አባቶቻችን በዚህ ስፍራ ሰርተውበት አልፈዋል፣ ዋጋም አግኝተውበታል። እኛም ደግሞ በዚህ ዘመን የተገኘ ነው እግዚአብሔር እኛን ለበረከት ሲያዘጋጀን ይህን ቦታ እንድንሰራበትና እንድንገነባበት ቤተ ጉባኤ እንዲገነባበት ሊቃውንት ማፍሪያ ሆኖ እንዲቀጥል ለማድረግ በዘመናችን ተገኝቷል ቦታውም። እኛም በዚህ ዘመን ላይ ተገኝተናልና ስለተገኘንበት ልንሰራበት ስለሚገባ ሁላችሁም ይህን ድምፅ የምትሰሙ ሁሉ አስተዋጽኦአችሁ የመጀመሪያው አስተዋጽኦ በጎ ሕሊና፣ በጎ ሐሳብ፣ በጎ ሐሳባችሁን ለዚህ ቤት እንድታበረክቱ በበጎ እይታ እንድታዩ ማለት ነው። በጎ እይታ በገንዘብ የማይገኝ ነው፣ ውድ ነው በጣም። ነገር ግን ሁሉም ሰው ጋር አለ ማለት ነው። ሁሉም ሰው መልካም አስተሳሰብ ማሰብ የሚከለክል ማንም ስለሌለ ከመልካም አስተሳሰብ ተነስተን ወደ ስራ መግባት ስለሆነ መልካም ሐሳብ የመጀመሪያ ነው። እሱን እንድትለግሱን ነው። በመቀጠል ደግሞ አሁን ያለንበት ሁኔታ ዲዛይን ጨረታው ወጥቶ ተወዳዳሪዎች እየተወዳደሩ ያሉበት ሁኔታ ነው ያለው። ለዛ እንግዲህ የህሊና ዝግጅት ማድረግ እስከዛም ድረስ ዲዛይን ማሰሪያውን ብዙ ገንዘብ ያስፈልገዋል። ለዕለትም ደሞዝም የመምህራንም የደቀ መዛሙርት ድርጎም ቢሆን ያም በተሟላ መልኩ አይደለም ያለውና ቦታው ያው ሊቃውንትን ያፈራ እንጂ መሰረተ ልማት ገቢ የሚያስገኙ ነገሮች ተሰርቶበት የማያውቁ በመሆኑና ቀደም ብለው የነበሩ ካልሆነ በስተቀር ከቅርብ ጊዜ ወደዚህ ብዙ የተሰራበት ባለመሆኑ ለዕለቱ የገቢው ሁኔታ የሚያስቸግርበት ሁኔታ ስለሆነ ያለው ምዕመናንም አጋጣሚ እዚህ እየመጡ የሚያስቀድሱ የአካባቢው ምዕመናን በዚህ በልማቱ ምክንያት ርቀው ስለሄዱ በሰንበታትና በተለያዩ ጊዜያት ወደዚህ መጥተው ለመጸለይም ለማስቀደስም የሚቸገሩበት ሁኔታ ስለሆነ ያለው ርቀው ስለሄዱ አሁን አስቀዳሽም ብዙ አይገኝምና በይበልጥ ግን በፍልሰታ ሱባኤ እንድትገቡበት የበዓታ ጸሎቱ ይታወቃል። ከጥንት ጀምሮ ሀገር የመሩ ሰዎች የተጠቀሙበት ጸሎት ነው። በዚህ ቤት የተመሰረተው የጸሎቱ ስነ ስርዓት በይበልጥ ማታ ጉባኤ ላይ ከዚህ ከቅዳሴ በኋላ ይሄን 14ቱን ቀን ከቅዳሴ ማታ 10 ሰዓት ጀምሮ የሚጸለየው የጸሎት መርሃ ግብር አለና እሱ ላይ በቅርብ ያላችሁ መሳተፍ እንድትችሉ ሌሎቻችሁም ደግሞ ባላችሁበት እመቤታችን በዓታ ለማርያም እያላችሁ እያሰባችሁ እንድትጸልዩ እንድትጠቀሙበት ሱባኤውን እግዚአብሔር ይባርክላችሁ ለማለት ነው። ለዚህ ቤተ ጉባኤ ማንሳት፣ ቤተ ጉባኤ ማለት እንግዲህ የጉባኤ የአብነት ትምህርት ቤት ትርጓሜያቱ የመጻሕፍቱ ትርጓሜ የሚሰጥበት ቦታ፣ የዜማው ትምህርቶች አቋቋሙ፣ ዝማሬ መዋሲቱ፣ ቅዳሴው፣ ድጓ እንደዚሁም ቅኔ፣ እነዚህ ሁሉ ትምህርቶች የሚሰጡበት ቦታ ሲሆን ቤተ ጉባኤ ማለት የሃይማኖት መገኛ ነው። ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ቤተ ጉባኤን ነው ያቋቋመው። ቤተ ጉባኤን ነው ያስፋፋው። ከቤተ ጉባኤው ነው ሐዋርያት የተገኙት 12ቱ። ከቤተ ጉባኤው ነው 72ቱ አርድእት የተገኙት። ከቤተ ጉባኤው ነው መምህራን የተገኙት። እስከ ዕለተ ምጽአት በዚህ መልክ ቤተ ጉባኤ ሰው የሚያፈራበት ሰው የሚያፈራ ቦታ በመሆኑ ስለዚህ ሃይማኖታችን ኦርቶዶክስን መጠበቅ የሚቻለው ማወቅም ማሳወቅም የሚቻለው ቤተ ጉባኤ ሲኖር ነውና ይህን ቤተ ጉባኤ ለመደገፍ በየምትችሉት ሁሉ ቤተ ጉባኤውንም ገዳሙንም፣ ገዳሙ የሚገኘው በቤተ ጉባኤ ነው። ቤተ ጉባኤው የሚገኘው በገዳሙ ነውና ይሄንን የምትችሉትን አስተዋጽኦ በጎ ሐሳብ እንድታደርጉልን ለማሳሰብ ከወዲሁ ለግንባታውም ቢሆን ራሳችሁን የሕሊና ዝግጅት እንድታደርጉም ጭምር ማሳሰቢያ ስለሆነ በዋናነት የእመቤታችንን ሱባኤ እግዚአብሔር ይባርክልን እንድንጠቀምበት ሱባኤውን ለድነት ያድርግልን እግዚአብሔር። የምንጾመውን ጾም፣ የምንጸልየውን ጸሎት፣ የምንቆመውን ሰዓታት፣ ስብሐተ ነጉን፣ ጸሎቱን፣ ውዳሴ ማርያም ትርጉሙን መስማቱን ማሰማቱን ሁሉ ይህን በእመቤታችን ስለ እመቤታችን የሚነገረውን ሁሉ የምናከናውነውን የምንጸልየው ጸሎት እግዚአብሔር የኃጢአት መደምሰሻ፣ የነፍስ መቀደሻ፣ የዲያብሎስ ድል መንሻ፣ የክርስቶስ እጅ መንሻ፣ የመንግሥተ ሰማያት መውረሻ ሱባኤ ያድርግላችሁ። ከበዓታ ከእመቤታችን ሳንለይ ሱባኤውን እንድናከናውን እግዚአብሔር አምላካችን ይፍቀድልን። ወስብሐት ለእግዚአብሔር። ይቆያል።
ኑ ቤታችንን በጋራ እንስራ።